ይሄንን ቪዲዮ በትክክል ካዳመጣችሁ ስለ ይቅርታና ይቅርታ ስለማድረግ ያላችሁ አመለካከት በሙሉ ይስተካከላል፣ ይቀየራል። ሰላም ሰላም፣ ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ወንድማችን ዲያቆን ዘላለም ታዬ ያስተማረን ድንቅና አስተማሪ የተግሳጽ የሚመክረን ትምህርት ነውና ሁላችሁም በተረጋጋ መንፈስ ሆናችሁ አዳምጡ። በቀጥታ ወደ ቪዲዮ እንሄዳለን።
ከይሁዳ የከፋን እኮ ነን እኛ። እውነቴን ነው የምላችሁ፣ በእውነት ከይሁዳ የከፋን ነን እኛ። እንደውም ለአንድ ሊቅ ምን አለ መሰላችሁ? በጊዜው ይሁዳ ክርስቶስን የሸጠው በ30 ብር ነው። እኛ በዚህ ዘመን ያለን ሰዎች ጌታን ብናገኘው ኖሮ በነፃ እንሰጠው ነበር፣ በነፃ ምንም ዋጋ ሳናወጣ። እንዴት አወክ ብትሉ ኃጢአት ስትሰሩ ሰይጣን ስንት ከፍሏችሁ ነው? ምን ቃል ገብቶላችሁ ነው? ምን ሊሰጣችሁ የሚችለው መንግስት እንዳለ ነግሯችሁ ነው? ምንም ተስፋ ሳይሰጠን ለሰይጣን በደል መስራት ጥሩ እንደሆነ አምነን ስጋዊ ድክመታችንን ምክንያት አድርገን ፈጸምን ማለት ጌታን 30 ብር ሳይሆን ከዛ ባነሰ ዋጋ አሳልፈን ሸጥነው ማለት ነው። ከይሁዳ የከፋን እኛ ነን። ማቴዎስ የትላንትና ኃጢአቱን ትቶ የተመለሰ ሰው ነው። ቀራጭነቱን ረስቶ በዛም አልተወነጀልም። የትላንትና በደላቸውን ረስተው እግዚአብሔር እንዲያስተካክላቸው የመጡ ሰዎችን እግዚአብሔር ይቅር ሲላቸው እኛም ማንላቸው አንብስም? አላውቅልህም የት እንደነበርክ እያልን የምናሸማቅቃቸው፣ ደና ሰው አትመስልም ቆመ ስታስቀድስ የምንላቸው፣ ከዚህ ስትወጣ ምን እንደምታረግ የማናውቅ መሰለህ እያልን ሐሳባችን፣ አንደበታችን፣ ድርጊታችንም ጭምር የሚዘልፋቸው ሰዎች አሉ። ማቴዎስ የትላንትና ቀራጭነቱን አይደለም ክርስቶስ ሲጠራው ያየው፣ የነገ ሐዋርያ መሆኑን ነው። ጳውሎስን ሲመለከተው ሲጠራው የትላንትና አሳዳጅነቱን አይቶ አይደለም፣ ምርጥ ዕቃነቱን ተመልክቶ ነው። ታዲያ ክርስቲያኖች ምን ሆነን ነው እኛ ሌላውን ይቅር ላንልበት የምንችል ምን በቂ ምክንያት አግኝተን ነው? እኛን ከበደሉን በላይ እግዚአብሔርን አልበደሉትም እኚህ ሰዎች? እኛስ ሌላውን በደልን ከምንለው በላይ እግዚአብሔርን አላሳዘን ነው? በደንብ አድርገን ተመልከቱ ክርስቲያኖች፣ ሌላውን ሰው ይቅር ላለማለት አክርረን የምናጠብቀው ገመድ እግዚአብሔር እኛን ይቅር እንዳይለን የምናስረው ገመድ ነው። ሌላውን ሰው ይቅር ለማለት የምንፈታው ገመድ እግዚአብሔር እኛን ይቅር እንዲለን የምንፈታውም ጭምር ነው። በቃ አጭር እኮ ነው። ክርስቶስ ስለ ይቅርታ ሲያስተምር እናንተ ይቅር መባል የምትፈልጉ ከሆነ፣ እግዚአብሔር ምሕረትን እንዲያደርግላችሁ የምትሹ ከሆነ እናንተም ሌላውን ምን በሉ ነው ያለው? ይቅር በሉ። ይቅር ብለን ነው እኛ ታዲያ እዚህ የተሰበሰብነው። ይቅርታ አድርገን ነው ልባችን ንጹህ ሆኖ ነው የመጣ ነው። ተዉ ክርስቲያኖች፣ ቤተ ክርስቲያን ደጇን ከፍታ እግዚአብሔር እጆቹን ዘርግቶ ተቀበለን ማለት ቢያንስ ለመስተካከል እድል እንደሰጠን አምነን የምንመጣው እንጂ ከነ ችግራችንና ልናስወግደው የምንችለውን ነገር በሙሉ ችግር የለም ብለን እንድንመጣ አይደለም። ይቅር ማለት ለምን ከበደን? እውነት አንዳንዴ አስቡት ክርስቲያኖች፣ እንኳን እኛ እርስ በርስ ይቅርና በደሉን ብለን የምንናገራቸው ሰዎች ቤተ ክርስቲያን ውስጥ ቢመጡ የማያስገባቸው የእግዚአብሔር ይቅር አለማለት ነው ወይስ የእኛ እምቢተኝነት ነው? የእኛ እምቢተኝነት እኮ ነው። ሁሉንም አስቧቸው፣ ክፉ አረጉብን የምትሏቸውን ሰዎች ሁሉንም ምን ክፉ ያደረጉብን ነገር አሉ? ሁሉንም አስቡት። እኒህን እግዚአብሔር ይቅር እንዲላቸው የሚያስፈልገው መጠጋት ብቻ ነው። ለነሱ ማረኝ ብሎ መናገር ነው። ለነሱ ሲነሱ እግዚአብሔር አምላክ ምሕረት መያዣ ነው። እንዴት አወክ ብትሉ ዛሬ በስንክሳራችን ታስበው ከሚውሉ ቅዱሳን መካከል አንዷ ቅድስት አትናሲያ ናት። በረከቷ ለሁላችን ትድረሰን። ቅድስት አትናሲያ የትላንትና ሕይወቷ በጣም ጥሩ ነበረ። እየመጸወተች ለሊቃነ ጳጳሳት እያበላች ለካህናት እያበላች እያጠጣች በረከት ትዝቅ የነበረች ሴት ነበረች። የቀን መጣያው አይታወቅምና ክፉ ቀን ገጠማት። ክፉ የሆኑ ሰዎች ቤቷ ገፍተው ክፉ ምክር መከሯት። ተለወጠች ወዲያውኑ። ትላንት ትሰጥ የነበረው ትመጸውት የነበረው መልካም የሆነችው አትናሲያ ዘማዊ የሆነች። ትላንትና የሚያውቋት ሰዎች በሙሉ በክፋቷ ምክንያት ሲርቁ፣ ስለ ክፋቷ ብለው ደግሞ ብዙ ሰዎች ቀረቧት። ይሄ የጽድቅ ስራዋ መቋረጡን በገዳም ውስጥ ያሉ አበው ሰሙ እና አባ ዮሐንስ ሐጺር። አባ ዮሐንስ ሐጺር ከገዳሙ ተመረጠና አንተ ሄደህ ለዚህ ተልእኮ ይህቺ ነፍስ እንድትነቃ ምከር ተብሎ ተላከ።
ጸሎት ተቀብሎ ወጣ። ቤቷን እንደ ሴተኛ አዳሪ ቤት አድርገው ሌሎች ሰዎች እየከፈሉ አብረዋት ሰውነቷን እየሸጠች የምትኖር ሴት ስለነበረች እሱም መጥቶ ሲቆም ማንም ሰው እንደሚመጣው የሚስተናገድ ስለመሰላቸው ሄዳችሁ ለመቤቷ ንገሯት መምጣቴን አሉ። እሷም ሽቶዋን ነስንሳ አልጋዋን አነጥፋ ለዝሙት የሚመቻትን ነገር በሙሉ አድርጋ አልጋዋ ላይ ተኛች። አባ ዮሐንስ ሐጺር ገባ። ተቀመጥ አለችው። ተቀመጠ። ስቅስቅ ብሎ ማልቀስ ጀመረ። ምን ነው አላት። ምን ነው የትላንትና ጽድቅሽ የት ሄደ? ምን ነው እግዚአብሔርን ትላንትና ያደረገልሽ ነገር በሙሉ የት ጠፋ ብለው ተናገራት። ወዲያውኑ ልቧ ተሰበረ። ወዲያውኑ ተደነገጠች። የት ያውቀኝ ይሆን ብላየች። አያችሁ፣ ትላንትና መጥቶ እሱ የሚፈልገውን ሌላው ሰው የሚፈልገውን ነገር በሙሉ አድርጎ ከመሄድ ባለፈ ስለ ነፍሷ ግድ ያለው አንድም ሰው አልነበረም። ዛሬም እውነት ልንገራችሁ ክርስቲያኖች፣ ስለ ሌላው ነፍስ አብዛኞቻችን ግድ አይለንም። የኛ ጸሎት ይሰማ፣ እኛ እግዚአብሔር ይቅር ይበለን፣ ራሴ በግል ማለት ነው እንጂ ሌላው ይቅር ይባል አይባል፣ ሌላው ምሕረት ያግኝ አያግኝ፣ በጣም እኮ ነው የምናሳዝነው። እንደ ሀገር እንኳንና እንደ ክርስቲያን እንደ ቤተ ክርስቲያን የመጣብንን ችግር እንኳን እያየን አብረን ምሕረትን አንለምንም። እኛ ብቻ መማር ነው የምንፈልገው። ተምረህ የት ልትሄድ ነው? ብቻህን ብቻህን መንግስተ ሰማያት ልትገባ? እናትህ፣ አባትህ፣ ወገን ዘመድህ አብረውት የቆረቡት ተሰጦ የመለሱት ሌሎች ነፍሳት አይገዱህም? አያሳስቡህም? እነሱ አባ ዮሐንስ ሐጺር ሲነግራት ወዲያውኑ ደነገጠች። ምን ላርግ አለችው። አብረሽኝ ነይ ውጪ አላት። ማቄን፣ ልብሴን፣ ጨርቄን የትላንትና ኃጢአቴን ይቅር ይለኝ ይሆን አይለኝ ብላ ሳታስብ፣ እኛ እኮ ኑ እንኳን ስንባል ይምረኝ ይሆን አይሆን የሚል የማስተባበያ ጥያቄ እንኳን እናቀርባለን። አንተን እንጂ መማር አለመማር የእግዚአብሔር ድርሻ ነው። ጥላው ሄደች። መንገድ ላይ ሲሄዱ መሸ። ጫካ ውስጥ እሱም በራሱ ቦታ እሷም በራሷ ቦታ ተኛች። አባ ዮሐንስ ሐጺር ማለዳ ሲነሳ ነፍሷ የለችም፣ ሙታለች። ምንም ሊያደርግ አይችልም። ተመልሶ ወደ ገዳሙ ሄደ። በገዳም ያሉት አበው ግን ምን አሉት መሰላችሁ? ከማን ጋር ነበረ ትላንትና ያደርከው አሉት። አትናሲያን ይዣት መጥቼ ከኃጢአቷ አስትቻት ጫካ ውስጥ ነበር የተኛችው። አይገርምህም አሉት። አንተ የተኛህበት ጫካ ላይ ከምድር እስከ ሰማይ የተዘረጋ መሰላል የሰማይ መላእክት ሲወጡ ሲወርዱ አይተን ነበራል። ለማን? ለአትናሲያ። እግዚአብሔር ይቅር አላት ሲሉ፣ አዎ ገና ትታው ስትወጣ ነው ምህረት ያደረገላት አሉ። ትተን ስንመጣ ምህረት የሚያደርግልን አምላክ እንደሆነ አትጠራጠሩ ክርስቲያኖች። ችግሩ እኛ ትተው የመጡንን ሰዎች ምህረት አለማድረጋችን። ደስ ይላል አይደል? እግዚአብሔር ምህረት አደረገላት ሲባል ከንፈር ያስመጥጣል አይደል? ያስብላል አይደል? አንተ ምህረት ያላረክለት ሰው አያሳዝንም? ያንተን ይቅርታ ደጅ እየጠና ማረኝ የሚለው ሰውስ ልብ አያሳዝንም? እግዚአብሔር እንዲምረን መማማር አለብን። እውነቴን ነው የምላችሁ። ዘመናችን ይቅርታን ከሚናገረው ይልቅ ጥላቻን መንዛት ስለለመደበት እኛም ተጸናወትን። ሰው ይቅርታ ልናረግለት ከሚገባው ነገር ይልቅ ምህረት ላናረግለት የምንችልበትን ምክንያት በደማቅ ቀለም ነው የምንጽፈው። ሊያው በደማቅ ቀለም። እስኪ ስለ ሰው ደግ የምታስታውሱት ነገር አለ ምን ቢባል ሊያውም የበደሉን ጥሩ ሰው ነበረ እኮ ብለን የምንጀምረው። የትላንትና ነገሩን ከመናገር ይልቅ የዛሬ የሰራውን ነገሩን መናገር እንፈልጋለን። ይቅርታችን በብዙ ነገር ታጠረ። ክርስቲያኖች፣ ሁሉም ከላይ እስከታች ያለው በደለ እንላለን። እሺ ታዲያ ይቅርታው ከየት ይጀምር? ከሆነ ቦታ ካልጀመረ እያለን አሁንም እየጠበቅን ነው። እኛ ምን አለበት ይቅርታ ብንል? እኛ ምን አለበት ምህረት ለማድረግ ብንሄድ? ከኛ መካከል ከፍ ማለትን የሚጠላ ማንም የለም፣ ዝቅ ለማለት ግን የሚወድ ማንም የለም ጭምሩ። እና ቅዱስ ጴጥሮስ ራሱ ጠያቂውን ራሱ እዩት እስኪ። አሁን ጴጥሮስ ስለ ምህረት የሚለምን ሰው ነው ራሱ። አይገርማችሁም? እሱ እንዳለው ክርስቶስ አዎ ሶስት ጊዜ ብቻ ነው እንጂ ከዛ በላይ ይቅር አትበለው ቢባል እኮ በዚህችው ቃል የሚመዘነው መጀመሪያ ጴጥሮስ ነው። ለምን? ክርስቶስን ስንት ጊዜ ክዶታል? ሶስት ጊዜ ዶሮ ሳይጮህ። ሶስት ጊዜ ቢለው ኖሮ ጴጥሮስ ራሱ ምህረት አልባ ነበር፣ ጉዱ ሰርቶት ነበር። ግን አይደለም፣ ተደጋጋሚ ነው ይቅር መባል ያለብህ አለው። አያችሁት? ጴጥሮስ በካደው ልክ፣ በጨከነበት ልክ፣ ያበላውን እጅ እንኳን አላውቅም ብሎ በተናገረበት ልክ ምንም ሊያደርግ አልፈለገም ነበር። ማረው፣ ምህረት አረገለት። እኛስ ምህረት የማናረገው ለምንድን ነው?
ሁለት ጓደኛሞች ነበሩ ይባላሉ። እየሰማችሁ ነው? ሁለት ጓደኛሞች ነበሩ እና እኒህ ወዳጆች ሩቅ መንገድ ወደ ገዳም ለመሄድ ተነስተው እየመጡ ነው። ልክ አሁን እናንተ እኔ ሁላችንም እንዳረግ ነው። እና እነዛ ወንድሞች በመንገድ እየተራመዱ በአንድ ጉዳይ ባነሱት ሀሳብ አይስማሙ። በጣም ነው የሚዋደዱት፣ ለዘመናት ወዳጆች ነበሩ። ዞረና አንደኛው ጓደኛ ሌላኛውን በጥፊ መታው። ሞቅ ያለ ጥፊ እና ደነገጠ። እንዴ ስንት ዓመት አብረው ሲኖሩ እንኳን ሊመታው እጁን አንስቶበት የማያውቅ በጥፊ ሞቅ አረገው። እና የሄዱበት የነበረበት አሸዋ ላይ በጣም የምወደው ወንድሜ በጥፊ መታኝ ብሎ ጻፈ። ምንድን ነው የምትጽፈው አለው። እንዳይረሳ ነው አለው። እየሰማችሁ ነው? እንዳይረሳ በጣም የምወደው ወንድሜ በምን መታኝ አለው? በጥፊ መታኝ አለው። እሺ ብለው ትንሽ ርቀት እየሄዱ ወደ ገዳሙ መቅረብ ሲጀምሩ ያው በጥፊ የተመታው ሰውዬ ሳያስበው ወደ ውስጥ የሚስብ ጭቃ ማጥ ውስጥ ገባ እና ማጡ አላንስ ብሎት ወደ ታች እየሳበው በጣም ሲቸገር ያ በጥፊ የመታው ወንድሙ ሊሞትበት ስለሆነ ስቦ አወጣው። ከጎኑ ድንጋይ ነበር። በጣም የምወደው ወንድሜ ከሞት አተረፈኝ ብሎ ደግሞ ድንጋዩ ላይ ጻፈበት። ለምን ይሄን ጻፍከው አሉ። ያው ስላተረፍከኝ ነው አሉ። እና በጣም ያኛው በጥፊ ሲመታው የነበረው እንዲሁም ያወጣው ወንድሙ በጣም ስለደነቀው ልክ ወደ ቤተ ክርስቲያኑ ሲገቡ ጠየቀው። በጥፊ ሲመታህ ባሸዋ ላይ ነው የጻፍከው፣ ከገባህበት ገደል ሳወጣህ ድንጋይ ላይ ነው ቀርጼ የጻፍከው፣ ለምን አሉ። አሸዋው ላይ የጻፍኩት እንዲጠፋ ስለፈለግኩኝ ነው አሉ። ድንጋዩ ላይ ግን የተጻፈው አይጠፋም። የብዙ ወንድሞቻችንን ኃጢአት እኛ እኮ ድንጋይ ላይ ነው የቀረጽነው እንዳይጠፋ፣ በደላቸውን መልካም ስራቸውንስ አሸዋው ላይ። እንዲህ ከመሆን እግዚአብሔር አምላክ ይሰውረን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን።
ለወንድማችን ለዲያቆን ዘላለም ታየ በእውነት እግዚአብሔር አምላካችን ረጅም እድሜን ያድልልን። በጣም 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 ብዙ ነገር የሚያስተምር ቪዲዮ ነውና ሁላችሁም ተአምኖ ሚዲያ በሚል ገብታችሁ ሁላችሁም እነዚህ የተላለፉ ስብከቶችን ትምህርቶችን ብናዳምጥ በጣም ብዙ ነገር እንማራለን። በተለይም ደግሞ ቤተሰቦች ከሆናችሁ አንድ ላይ ሰብሰብ ብላችሁ ይህንን ትምህርት ብትከታተሉ በጣም ብዙ ነገር ትማራላችሁ በእውነት ማለት ነውና ወንድማችን የሚያስተምራችሁ ትምህርቶች እንግዲህ ዘመኑን የዋጀ ወንድማችን ነውና በጣም ደስ የሚል የሚገስጽ፣ የሚያበረታ፣ የሚያጠነክር መንፈሳዊ ትምህርት ነው የሚለግሰን እና እግዚአብሔር አምላካችን በእውነት ረጅም እድሜን ያድልልን። እኛም ደግሞ እንዲህ ሰምተን ብቻ የምንቀመጥ ሳይሆን እኛም ጋር ደግሞ ያለውን ነገር ማየት ያስፈልጋል። ቃለ እግዚአብሔር ስንሰማ እንግዲህ በተደጋጋሚ እንደምናገረው ቃለ እግዚአብሔር ስንሰማ፣ ወንጌል ስንሰማ ዝም ብለን አሜን አሜን ብለን ለማለፍ ሳይሆን ምንድን ነው የጎደለኝ ብለን በዛ ነገር የጎደለንን ቦታ የምንሞላበት፣ ህይወታችንን፣ ኑሯችንን፣ ቤታችንን የምናስተካክልበት ሊሆን ይገባልና እንግዲህ በጣም በጣም በዚህ ዘመን ላይ አሁን ከባድ ነገር እየሆነ ያለው የይቅርታ ጉዳይ ነውና ይቅርታ የማድረግ ጉዳይ ዛሬ ብዙ ዋጋ እያስከፈለን ይገኛል። በጓደኛ፣ በቤተሰብ እንደዚሁም ደግሞ በምንኖራት ህይወታችን ላይ ይቅርታ አለማድረግ በጣም ብዙ ዋጋ እያስከፈለን ይገኛል። በመጽሐፍ ቅዱስ ላይ ከአንድ ሰው ጋር ከወንድም ጋር ይቅርታ ሳታደርግ፣ ወንድምህን ይቅርታ ሳትል ወደ ቤተክርስቲያን እንዳንመጣ ይነገረናል እና በጣም በብዙ መንገድ ከይቅርታ ጋር የተገናኙ ትምህርቶችን እንሰማለን እና ብዙ ጊዜ እነዚህን ትምህርቶች ሰምተን ደግሞ ፍሬ እንዳናፈራ፣ በህይወታችን ውስጥ መልካም ነገር አድርገን ያንን እንዳንጠቀመው ብዙ አይነት ነገሮች ወደ ህይወታችን ይመጣሉና ለይቅርታ ያለንን ነገር ማስተካከል ያስፈልጋል። ዛሬ ብዙዎቻችን ይቅርታ ሳናደርግ ቤተክርስቲያን የምንሄዳለን፣ በቤተክርስቲያን ስርዓት ውስጥ የምንሳተፋለን፣ በስርዓተ ቤተክርስቲያን ውስጥ የምንገኝ ሰዎች አለን። Even ወደ ምስጢራትም ለመቅረብ ሁላ ጥረት የምናደርግ ሰዎች አለን። በጣም ጥንቃቄ ልናደርግ ይገባል። እያንዳንዷን ነገር ፈልገን ማስተካከል ያለብን ነገር ልናስተካክል ይገባል። ልንበቃ ላንችል እንችላለን። ማለት ማንም ሰው በቅቶ ወይም ደግሞ ደርሶ አይደለም ወደ ምስጢራት የሚቀርበው። ግን ደግሞ አቅማችን በፈቀደው መንገድ የምናውቀውንና የምናስተውለውን ነገር ልናደርግ ይገባል። የረሳነው ነገር ከሆነ፣ የማናስተውለው ከሆነ ግን ምንም ማድረግ ስለማንችል እግዚአብሔር አምላካችን እሱ በምሕረቱ ደግሞ የሚያርቃቸው ደግሞ ይኖራሉ። የረሳነውን የማናውቀውን ማለት ነው እና ይህንን በጣም ማስተዋል ይገባል። ውድ ቤተሰቦቼ፣ ከጓደኞቻችን ጋር ያለን ቀረቤታ እንዴት ነው? ከቤተሰቦቻችን ጋር ያለን አካሄድ እንዴት ነው? ከወዳጆቻችን ጋር ያለን አካሄድ እንዴት ነው? በስራ ቦታችን፣ በመንገድ፣ በማንኛውም ህይወታችን ላይ እንዴት ነው የምንንቀሳቀሰው?
አሁን ወንድማችን እንዳነሳው ማለት ነው። እና ብዙዎቻችን እኮ ዛሬ በአለት ላይ በድንጋይ ላይ ነው አይደል የጻፍነው፣ እንዳይፋቅ አድርገን እንዳይነሳ አድርገን ማለት ነው። እና መልካም ነገርን ከመጻፍ ይልቅ መጥፎ ነገሮችን የምንጽፍ ሰዎች በጣም ብዙ ሰዎች አለን። ጥሩ የሆኑ ነገሮችን፣ ሰዎችን የሚቀይር፣ ሰዎችን የሚያበረታውን እንዳይፋቅ አድርገን ብንጽፍ፣ ምክንያቱም ይሄ በጣም ወሳኝና የህይወት ጉዳይም ስለሆነ ማለት ነው። እና ቂምን፣ ጥላቻን፣ ክፋትን የምንዘራ በጣም ብዙ ሰዎች አለን፣ የማይጠቅሙ ጉዳዮችን ማለት ነው። እና እነዚህን ነገሮች ማስወገድ ያስፈልጋል። እግዚአብሔር አምላካችን በነገረን ጽድቁንና መንግስቱን ፈልጉ ብሎ እንደነገረን ጽድቁንና መንግስቱን በምንፈልግበት መንገድ ውስጥ በዛ በጽድቅ ጎዳና በጽድቅና በመንገድ በዛ በጽድቅ ጎዳና ውስጥ ለመመላለስ ይህንን ነገር መስራት ያስፈልጋል ውድ ቤተሰቦች፣ እና ይህንን ሁላችንም ልናደርግ ይገባል ውድ ቤተሰቦች። እና ዛሬ ብዙዎቻችን በቂም፣ በጥላቻ፣ በክፋት መንገድ ውስጥ እንገኛለን እና ይህንን ልናስወግድ ይገባል። በተለይም ደግሞ ውድ ቤተሰቦቼ በዚህ በተግባራዊ ክርስትና ሕይወት ውስጥ እንመላለሳለን ብለን የምናስብ ሰዎች እያንዳንዷን እንቅስቃሴያችንን ከክፋት ከተንኮል ልናርቅ ይገባል። በቃ በደግነት በመልካምነት ሕይወት ውስጥ ልንገኝ ይገባል። የትኛውንም ነገር ልናሸንፍ የምንችለው በፍቅርና በፍቅር ብቻ ነው። በመልካምነት፣ በደግነት፣ በትህትና፣ በፍቅር ነው እንጂ በክፋት በተንኮል ማንንም ነገር የምንቀይረው የምናስተካክለው ነገር የለም። አንዳንዴ በጣም ይገርሙኛል። እኛው ቤተ ክርስቲያን ውስጥ ያሉ ሰዎች ሰዎችን ወጥቶ ማህበራዊ ሚዲያ ላይ በመዘርጠጥ በመናገር ምናምን የሚያስተካክሉ የሚመስላቸው ሰዎች አሉ። እንደዚህ ወጥቶ ሰዎችን በመተቸት በመናገር ብቻ የሚያስተካክሉ ይመስላችኋል። ነገር ግን እንደዚህ አይነት ነገሮች ከባድ ናቸው። ሰዎችን ለማስተካከል ለመቀየር የምንሄድበት መንገድ መንፈሳዊነትን የተላበሰ ሊሆን ይገባል። በመንፈሳዊ ምክር ሰዎች ስጋ የለበስን ሰዎች ነን፣ እንሳሳታለን፣ እንወድቃለን። የወደቀውን ሰው ደግሞ ለማስተካከል ራሱን እዛ ያንን ሰው መስለን ያለውን በጣም ብዙ ታሪኮች እኮ እናውቃለን። አባቶቻችን የወደቀን ሰው ለማስተካከል፣ በኃጢአት የወደቀን ሰው፣ በዝሙት የወደቀን ሰው ለማስተካከል ለመቀየር የሚሄዱበት መንገድ ማለት ነው። በጣም እኮ የሚገርም ነው አይደል? እንዴት ብዙዎቻችን አንድ ታሪክ ሰምታችኋል። በበረሃ አባቶቻችን መጽሐፍ ላይ ሁለት መነኮሳት በገዳም እያሉ አንዱ በዝሙት ይወድቃልና አንዱ በዝሙት ከወደቀ በኋላ ወደ ከተማ ከወጡ በኋላ ወደ ከተማ ይወጣሉ። እንግዲህ የሰሯትን ሰሌን ወይም ደግሞ ዘንቢል ነገር ሄደው ከተማ ሄደው ሽጠው አንዳንድ ነገር ለራሳቸው ለገዳሙ የሚያስፈልጋቸውን ነገር ገዝተው ይመለሳሉና በዛ አጋጣሚ ላይ አንዱ በዝሙት ይወድቃል ከመካከል ማለት ነው። እና ይህንን ነገር በጣም እየተጨነቀ እየፈራ ዘወትር ይኖር ነበር። እና አንድ ቀን ምንድን ነው ይሄ ብሎ ይሄ እንግዲህ አንዱ ከሱ ጋር ያለው አባት ያውቃል እሱ በዛ ነገር መውደቁንና ሲጨነቅ ስላየው ጠየቀው። ሲጨነቅ ስላየው ጠየቀውና በዚህ በዚህ ከወደኩት ምናምን ብሎ ተናገረውና ለንስሐ አባቴ ደግሞ እንዴት አድርጌ ልናገር፣ እንዴት ልናገር፣ በጣም ከገዳሙ ለመውጣት አስቤያለሁ የሚሉ ንግግሮችን መናገር ጀመረ ይሄ አባት። እና ይሄኛው አባት ደግሞ ከእሱ ጋር የነበረው ምን ብሎ መለሰለት? ወይ እኔም እኮ ከአንተ የባስኩ፣ እኔም እኮ እንደዚሁ በቅርቡ ወድቄያለሁ፣ እኔም ለማን ልናገር እያልኩ እያሰብኩ ነበረ ብሎ አስቡት። እሱ ያላደረገውን ግን ያኛው ሰውዬ ከገዳሙ እንዳይወጣ፣ ከእግዚአብሔር እቅፍ እንዳይርቅ፣ በጠላት በዲያብሎስ ተሳስቶ እንዳይወጣ ያኛውን ሰው ለማስተካከል ግን እንደሱ ሆኖ ቀረበው ማለት ነው። ስለዚህ ነው እንዴ አንተም እንደዚያ ሆናለህ እንዴ? በቃ እሺ አሁን ወደ ቤተክርስቲያን እንሂድና እንመለስ፣ ንስሐ እንግባበት ተብሎ መጥተው ድጋሚ ንስሐ ገብተው እግዚአብሔር ንስሐቸውን ተቀብለው ሁለቱም በጣም የሚገርም የቅድስና ማዕረግ ላይ የደረሱ አባቶች ናቸውና እንደዚህ የበረሃን አባቶቻችን ትልልቅ አባቶቻችን ብዙ ነገር አስተምረውናል። እና የአንድን ሰው ኃጢአት ወይም ደግሞ በአንድ ሰው ልቅ መያዝ፣ በአንድ ሰው ተንኮል መያዝ፣ ተንኮል ማድረግ ሳይሆን ሰዎችን የምንቀይርበት መንገድ እንዴት ነው? ዛሬ ብዙዎቻችን ስለ ራሳችንም አንጨነቅም፣ ሰዎችን ለመቀየርም አንጨነቅም። በጣም የሚያሳዝን ጊዜ ላይ እንገኛለን እና እግዚአብሔር አምላካችን በእውነት ሁላችንንም ያግዘን። ስለዚህ ልንነቃ ልንበረታ ይገባል። ልክ እንደነዚህ አሁን እንደነገርኳቸው አባቶች በጣም የሰዎችን ችግር፣ የሰዎችን መከራን፣ የሰዎችን ፈተና ልንጋራ ይገባል። ዛሬ ብዙ ሰዎች በመተት በሟርት ሲሰቃዩ እኛ መረጃ ትንንሽ መረጃ ስንሰጣቸው አጋንንት ሰይጣን እንደዚህ ሰዎችን ያደርጋል ብለን መረጃ ስንሰጥ እኛን የመተቸት እኛን የመሳደብ ነገሮችን እንመለከታለን። እኛ ችግራችን አይደለም። ሰው ቢሰድበን አንዴ የገባንበት የምናውቀውን ነገር ነው የምናጋራው። የምናውቀውን የተረዳነውን ትክክልም ነው ብለን የምናስበውን ነገር ነው የምናጋራው እንጂ ዝም ብለን ከራሳችን አፍልቀን የምናወራው ነገር አይደለም። ግን ደግሞ ሌሎች ሰዎች ደግሞ እኛው ቤተክርስቲያን ውስጥ ያሉ ሰዎች ደግሞ ሰዎች ሲድኑ፣ ሰዎች ሲፈወሱ፣ ሰዎች ከአጋንንት ስራ ሲላቀቁ ደስ የማይላቸው ሰዎች ደግሞ እንመለከታለን። ይህ የእግዚአብሔር መንፈስ አይደለም። ይህ ከእግዚአብሔር አይደለም ውድ ቤተሰቦች። እና ሰዎች ሲቀየሩ፣ ሰዎች ሲለወጡ እኛ ደስተኛ ልንሆን ነው የሚገባው ውድ ቤተሰቦች። ለምን ሰዎች ወደ ቤተክርስቲያን ሲመለሱ ልክ እንደ ታላቁ ልጅ ማለት ነው። ታናሽየው ልጅ ወጥቶ ሄዶ ጨፍሮ ሰክሮ ምን ብሎ መጨረሻ ላይ እግዚአብሔር ይሻለኛል፣ የአባቴ ቤት ይሻለኛል ብሎ ወደ ቤት ሲመለስ፣ አባት የተባለው በክርስቶስ ይመሰላል፣ በቤተ ክርስቲያንም ይመሰላል እና ወደ ቤቱ ተመልሶ ሲመጣ ወንድሙ እንደተቆጣው ማለት ነው። ዛሬም እኛ እንደዚህ የምናደርግ ሰዎች አለን በቤተክርስቲያን ውስጥ። በቤተክርስቲያን ውስጥ ቁጭ ብለን ስለቀረብን፣ በቤተክርስቲያን ውስጥ እናለን ብለን ስለምናስብ ብቻ ሌሎችን ሰዎች የምንናገር፣ ሌሎችን ሰዎች የምንተች፣ በየትኛውም ሰዓት የክርስትና ውስጥ ያለ ሰው በአቅሙ በፈቀደው መንገድ በመንፈሳዊ ሕይወት ውስጥ ሊሳተፍ ይገባል። እኛ ለምን በዚህ መጣ፣ ለምን በዚህ ገባ፣ ለምን በዚህ ወጣ እያለን መናገር አግባብ አይደለም። ይሄ ትክክል አይደለም እና በጣም መጠንቀቅ ያስፈልጋል። እና እግዚአብሔር አምላካችን የይቅርታ ልብ ይስጠን ለሁላችንም። በሀገር ውስጥም ከሀገር ውጭም ያላችሁ እህቶቼ፣ ወንድሞቼ፣ ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ለወንድማችን ለዲያቆን ዘላለም ታዬ እግዚአብሔር አምላካችን በእውነት ከዚህ በላይ የሚያገለግልበት ረጅም ዕድሜን ያድልልን። ይቆየን። አሜን።